ምን ይመስላችኋል የእግዚአብሔር ትምህርት? ነው አይደለ? እግዚአብሔር ምንድን ነው? አስተማሪ ነው። ልጆችሽም ከእግዚአብሔር የተማሩ ይሆናሉ። አሜን።
አሜን።
አንድ ክፍል ላንብብላችሁ። የአንደኛው ቆሮንቶስ ምዕራፍ 3 ላይ ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ፣ እኔም ወንድሞቼ ሆይ፣ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደላችሁምን? ይላል። መሆናችሁ አይደለምን? የሆነ ሐዘን ውስጥ ያለ ሰው ነው አይደለ? እንትኑ መልእክቱ ሊናገራቸው ሊያወራቸው የሚፈልገው ነገር አለ። ግን እሱ ሊናገራቸውና ሊያወራቸው በሚፈልገው ደረጃ እነርሱን ምን አላላቸውም? አላገኛቸውም። እነማን ናቸው እነዚህ ሰዎች? በውጭ ስላሉ ሰዎች አይደለም የሚያወራው አይደለ? በየት ያሉ ናቸው? በውስጥ ያሉ ሰዎች ናቸው። ስለ ውጭው ምን ገዶት? ስለ ውጭው አይደለም የሚያወራው፣ በውስጥ ስላሉት ነው የሚያወራው። በውስጥ ያሉትን ሰዎች ብዙ ነገር ሊነግራቸው ፈልጓል። ብዙ ነገር ሊያሳያቸው ፈልጓል። ነገር ግን የእነርሱ ጆሮ መስማት የሚችለውን እና እሱ ሊናገር ያለው ነገር ምን አይልም። እና በጣም የሚገርም ነገር ነው። ምንድናችሁ ነው የሚላቸው? የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ገና ልናገራችሁ አልቻልኩም ይላል። ሰው የሆነ ደረጃ አለ ማለት ነው። ምን ማለት የነበረባቸው፣ መድረስ የነበረባቸው፣ ግን ገና ሕፃናት ስለሆኑ እንደ ሕፃናት ምን ጋትኳችሁ ይላል? ወተት ጋትኳችሁ ነው አይደለም የሚለው። ገና ምን መብላት አትችሉም። ጽኑ መብል ምንድን ነው? ጽኑ መብል አጥንት አይደለም? አጥንት ምን ማድረግ አልቻሉም? መጋጥ አልቻሉም። እውነት ነው። ሕፃን ልጅ አሁን ዳንኤል የታቀፈውን ልጅ ወስደን አጥንት ብንሰጠው እንዴት ነው የሚሆነው? ሕፃናትስ ምንድነው ምግባቸው? So ልክ እንደ ሕፃናት so እነዚህ ሰዎች ምንድን ናቸው ማለት ነው? በእርግጠኝነት ምኖች አይደሉም። በአካል ምኖች አይደሉም፣ ሕፃናት አይደሉም ነው አይደለም? ስለዚህ ስለምን አይደለም እያወራቸው ያለው ማለት ነው። ስለ ምግብ አይደለም ማለት ነው የሚያወራቸው ነው አይደል? ግን ገና ናችሁ፣ የስጋ እንደመሆናችሁ በክርስቶስም ሕፃናት መሆናችሁ እንጂ እንደ መንፈሳውያን ልናገራችሁ ገና አልቻልኩም ይላል። እና ምን ብቻ ናችሁ ማለት ነው ይላቸዋል። መጨረሻ ላይ ሰምታችሁ ይሄ ከሆነ ቁጥር 4 ላይ ሰዎች ብቻ መሆናችሁ አይደለምን? ምን ብቻ?
ሰዎች።
እና ሰዎች ናቸው እኮ አይደለ? ሰዎች ነው የሚያወራቸው። ግን ቅናትና ክርክር የሚገኝባችሁ ከሆነ ምኖች ናችሁ? ምን ብቻ ናችሁ? ሰው ብቻ ናችሁ። ምኖች አይደላችሁም። መንፈሳውያን አይደላችሁም። እንደ መንፈሳዊ ሰው ምን ልላችሁ አልቻልኩም። ምንድን ነው መንፈሳዊ ሰው ማለት? ሃይማኖተኛ፣ እሑድ እሑድ church የማይፎርሽ። እነዚህ ሰዎች እኮ በክርስቶስ ናቸው፣ ግን በምንድን ናቸው ይላል እንደገና የስጋ እንደመሆናችሁ። ስለዚህ ከሆነ ነገር ውጡ እያላቸው ነው። ከምን? ከስጋ። ከስጋ ካልወጡ በስተቀር ያን መንፈሳዊው ነገር ምን ሊሉት አይችሉም፣ ሊረዱት አይችሉም። መንፈሳዊውን ነገር የሚረዱት ምኖች ናቸው? መንፈሳውያን ሰዎች ብቻ ናቸው። ስለዚህ እየተናገራቸው ያለው እንደምንድን ነው ማለት ነው? እንደ ፍጥረታዊ ሰው። እግዚአብሔር ሁለት ሰው ፈጥሯል፣ ታውቃላችሁ አይደል? የመጀመሪያው ሰው ምን ሆነ? ሕያው ነፍስ ያለው ሆነ። ኋለኛው ሰው፣ ኋለኛው ሰው እሱም ነፍስ ያለው ነው የነበረው። ምንድን ነው? ሕይወትን የሚሰጥ ምን ሆነ? መንፈስ ሆነ። ሰው የመጀመሪያው ሰው ምን ብቻ ነው ማለት ነው?
ሰው ብቻ ነው። ነው አይደል? ነፍስ ነው ያለችው፣ የነፍስያ እውቀት ነው ያለው፣ የነፍስ መረዳት ነው ያለው። ኋለኛው ሰው ግን ሕይወትን የሚሰጥ መንፈስ ሆነ። አሁን መንፈሳውያን ሁኑ እያለ ነው። እንደ መንፈሳዊ ሰው ምን ልላችሁ ልናገራችሁ። ሌላ ክፍል ላይ ሄደን እንመልከት። እዚሁ ቆሮንቶስ ላይ ምዕራፍ 2 ቁጥር 6 ላይ፣ ምዕራፍ 2 ቁጥር 6 ላይ በበሰሉት መካከል ግን ጥበብን እንናገራለን። ምን ባሉት መካከል? ምን ባሉት መካከል? በበሰሉት መካከል ግን ጥበብን እንናገራለን። ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ለነማን? ለበሰሉት። የሆነ ጥበብ ሊነግራቸው ነው። ስለዚህ ይህን ጥበብ በማንም ምን አይለውም ማለት ነው። ላልበሰሉት ቢነግራቸውስ? እንደዚህ ይላል የእግዚአብሔር ቃል ቁጥር 12 ላይ፣ የወረዳችሁ ማንበብ ሙሉን እናንተ ቤታችሁ አንብቡት። ቁጥር 12 ላይ እንደዚህ ይላል፣ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። መንፈሳዊውን ነገር ከምን ጋር? ከምን ጋር? ከመንፈሳዊው ነገር ጋር። ፍጥረታዊው ሰውስ ምንድን ነው የሚያደርገው? መንፈሳዊውን ነገር ከምን ጋር ያገናኘዋል? ከፍጥረታዊው ነገር ጋር ያገናኘዋል። ስለዚህ ምን አደረገ ማለት ነው? መደምደሚያው ምን ሆነ? የጀመረው በመንፈስ ነው። ነገር ግን ያን መንፈሳዊውን ነገር የሚያስተያየው በምንድን ነው? በፍጥረታዊ ነገር ነው። ስለዚህ ምን ሆነ ማለት ነው? ነገርየው ምን ሆነ? ፍጥረታዊ ሆነ ማለት ነው። ነገሩ ምን አላረገው? ቅድም ዳንኤል ሲጸልይ ይናገር ነበረ። እንዴት ነው በዚህ ትንሽ አእምሯችን ምን የምንለው? እውነት ነው። መቼም በዚህ ትንሽ አእምሯችን እግዚአብሔርን አንረዳውም። እግዚአብሔርን ለመረዳት ሌላ ምን ያስፈልገናል? ሌላ አእምሮ ያስፈልገናል። ነው አይደል? እንደዛ ነው የሚለው ቁጥር 14 ላይ ለፍጥረታዊ ሰው፣ ለምን አይነት ሰው እንዳትረሱ፣ ይህን ፍጥረታዊ ምናምን የሚለውን ሰውዬ ከውጪ ስላለው ሰውዬ አይደለም እየተናገረ ያለው፣ የት ላሉት ሰዎች ነው። ምዕራፍ 3 ላይ እኮ እንደ ስጋ ሆናችሁ አገኘኋችሁ ብሏቸዋል። ስለዚህ እየተናገረ ያለው ውስጥ ላሉት ሰዎች ነው። ለፍጥረታዊ ሰው የእግዚአብሔርን መንፈስ ነገር ሞኝነት ነውና ምን አይለውም፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ምን ይላል? ይመረምራል። ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። አሁን በፍጥረታዊ ሰውና በመንፈሳዊ ሰው መካከል ያለው ልዩነቱ ይሄ ነው። መንፈሳዊ ሰው እኛ አለ ምን አለ? የክርስቶስ ልብ አለን አለ። የክርስቶስ ልብ ካለን ክርስቶስ እግዚአብሔርን የገለጠው ነው። እግዚአብሔርን ያሳየው ነው። እግዚአብሔር በእርሱ በኩል ወደ ዓለም ምን ያለበት ነው፣ ወደ መታየት የመጣበት ነው። አብን አሳየንና ይበቃናል ሲሉት ኢየሱስ ምን አላቸው? እኔን ያየ ንገሩኛ፣ አብን አየ። ሰው አብ በማን ታይቷል? በልጁ ታይቷል። አሁን ክርስቶስ ካለን ማን እንረዳለን ማለት ነው። እንደዛ ነው ያላቸው እኮ። እንዴት ከእናንተ ጋር ስኖር እንዴት አታውቁኝም? እንዴት አብን አሳየኝ ትለኛለህ አለው። ምክንያቱም እኔን ያየ ማንን አይቷል? አብን አይቷል። ኢየሱስ ለካ አብን የምናይበት መነጽራችን ነው። ኢየሱስ ለካ አብን የምንረዳበት ትምህርታችን ነው። ቅድም እግዚአብሔር ምን ያደርጋል አለን? ያስተምራል። እግዚአብሔር አስተማሪ ነው አለ። ትምህርት አለው አለ። ነው አይደል? አብራችሁ ናችሁ። አንድ ክፍል ላሳያችሁ። የገላትያ መልእክት ላይ እንዴት ሰው ማደግ ወይም እንዴት ተጠብቀን እንደነበረ ይናገራል። ለምሳሌ ገላትያ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላቸዋል። የማታስተውሉ የገላትያ ሰዎች ሆይ፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንግዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን ይላቸዋል። You see፣ የሆነ ነገር ምን ብለው ነበር ማለት ነው? ጀምረዋል እኮ አይደል? ምን ጀመሩ? በምን ጀመሩ? በመንፈስ ጀመሩ። መንፈስን ተቀበሉ። ከምን በሆነ መስማት? ከእምነት ጋር በሆነ መስማት ምንን ተቀበሉ? መንፈስን ተቀበሉ። ኦ፣ ለካ መንፈስን እንቀበላለን። ምን በማድረግ? ከእምነት በሆነ ምን? መስማት። ምን እንቀበላለን? መንፈስን እንቀበላለን። ጳውሎስ መጣና ገላትያ ላይ ወንጌልን ሰበከላቸው። በዛ በሰበከላቸው ወንጌል ኢየሱስ ክርስቶስ እንደተሰቀለ ሆኖ አዩት። ነው አይደል? እንደተሰቀለ ሆኖ አዩት። ሰው ክርስቶስ ተሰቅሎ ካየው ወይም ሰው የክርስቶስን መስቀል ከተመለከተ ያ የክርስቶስ መስቀል የአንድ ነገር ምንድን ነው ማለት ነው? ፍጻሜ ነው። የአንድ ነገር ፍጻሜ ነው። ነው አይደል? ትንሣኤው ደግሞ የሌላ ነገር ምንድን ነው? ጅማሬ ነው። ምንድን ነው ኢየሱስ በመስቀል ላይ የጨረሰው ነገር፣ የገደለው ነገር ምንድን ነው? በመነሳቱ ደግሞ የጀመረው ነገር? ሰው መሰቀሉን ስንረዳ፣ ሞቱን ስንረዳ የምናየው ነገር አለ። ምን ያለ ነገር? የተፈጸመ ነገር፣ የተወገደ ነገር። ስለዚህ ዳግመኛ ምን አንልም ማለት ነው። ትንሣኤው ከገባን ወደ ሞቱ ምን አንልም፣ አንመለስም፣ ወደ ሞቱ አንወርድም። ምክንያቱም በሞቱ ምን አድርጎታልና? ንገሩኛ። በሞቱ ምን ብሎታል? ገድሎታል። በሞቱ ገድሎታል። መጽሐፍ እንደዛ ነው የሚለው በጣም ብዙ ቦታ ላይ። ግን በመነሳቱ ደግሞ ምን አድርጓል? መጽሐፍ ቅዱስ እንደዚህ ይላል፣ ለአዲስ ሕይወት ምን አረጋችሁ ይላል፣ አስነሳችሁ ይላል። ሞቱ አልቀረም። ሞቱ ቀርቶ ቢሆን ኖሮ ያ ነገር እስካሁን ምን ይላል? ይኖር ነበር። አሸናፊ ነው ያ ነገር። ነገር ግን ሞትን ድል ነስቶ ምን አረገ? ተነሳ። እንደውም መጽሐፍ ምን ይላል? ዳግመኛ ሞት ይይዘው ዘንድ አይችልም ይላል። ኢየሱስ ጌታ ነው። አሁን አዲስ ሕይወት ነው ማለት ነው። ሰው ስትጠመቁ ይላል አይደል? ምንድን ነው የምታደርጉት? ስንጠመቅ ምንድን ነው የምናደርገው? ሰው ብቻውን አይደለም የሞተው ማለት ነው። ምን አድርጎናል? ኧረ ተናገሩ። ምንድን ነው? ሮሜ 6 ላይ ያለውን አንድ ክፍል አብረን እናንብብ እስቲ። ሮሜ ምዕራፍ 6 ቁጥር 1 ላይ እንግዲህ ምን እንላለን? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖርን? አይደለም። ለኃጢአት የሞትን እኛ ለምን የሞትን? ሰው ለኃጢአት ከሞትን፣ ለኃጢአት ሞተናል። ስለዚህ ለምን አንኖርም ማለት ነው? No፣ ለምን አንኖርም ማለት ነው? ለኃጢአት ሞተናል። ስለዚህ ለምን አንኖርም? ለኃጢአት አንኖርም። ለኃጢአት አንኖርም። ምክንያቱም ምን ብለናል አለ? ለኃጢአት ሞተናል። እንዴት ነው የሞትነው? እንቀጥል፣ አብረን እናንብበው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? በምን? ያ በኃጢአት እንዴት አድርገን ምን እንላለን? እንኖራለን። ምክንያቱም ምን ብለናል? ሞተናል። ሞተናል። እሺ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ኦ፣ ለካ ስንጠመቅ ከምኑ ጋር እየተባበርን ነው? ከማን ሞት ጋር? ከክርስቶስ ሞት ጋር እየተባበርን ነው። ምን ማለት ነው? ምን ማለት ነው? ክርስቶስ ለምን ሞቷል? ለኃጢአት ሞቷል። No፣ ለኃጢአት ሞቷል። መጽሐፍ ቅዱስ እንደዛ ነው የሚለው አይደል? ለኃጢአት አንድ ጊዜ ምን መሞትን ይላል አይደል? ለአንድ ጊዜ ምን አደረገ? ሞት። አሁን ማንም ሰው ስለ ክርስቶስ ስለ ትንሣኤው ሲያወራ ማንም ሰው እርግጠኛ ነው ኢየሱስ ክርስቶስ በምን አይኖርም? No፣ በምን አይኖርም? በኃጢአት አይኖርም። ምክንያቱም አንድ ጊዜ ፈጽሞ ምን ብሏል? ሞቷል። ሰው አዲሱ ህይወት የክርስቶስ ህይወት ምን የማይዘው ህይወት ነው? ኃጢአት የማይዘው ህይወት ነው። ታዲያ ምን አለ አሁን መጽሐፉ? እናንተም የተጠመቃችሁት ከእርሱ ጋር ምን እንድትሉ ነው? በሞቱ ምን እንድትሉ ነው?
እንድትተባበሩ ነው። So ከክርስቶስ ሞት ጋር ከተባበራችሁ፣ ክርስቶስ ደግሞ ሲነሳው ኃጢአት ሊይዘው የማይችል ሕይወት ከሆነ ያለው፣ እናንተም ስትነሱ ያንን ሕይወት ታገኛላችሁ እያለ ነው መጽሐፉ፣ አይደለም? ምንድን ነው የሚለው? እንሆን ዘንድ ተጠመቅን አታውቁምን? ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ፣ በምን ክብር? ከሙታን እንደተነሳ፣ እንዲሁ ምን? እንዲሁ ማን? እንዴት? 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 ክርስቶስ ምን እንዳረገ፣ ሞቶ ምን እንዳለ፣ እንደተነሳና በአብ ክብር ምን እንደሚል፣ እንደሚኖር፣ እንዲሁ ማን? እኛም ነው አይደለም የሚለው? እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። So በሞቱ ምን አደረግነው? እሺ እኛ አይደለንም፣ ተውት። መጽሐፉ ላይ ያሉት እነዛ ሰዎች፣ ጳውሎስ የሚጽፍላቸው ሰዎች ምን አረጉ? ከሞቱ ጋር ምን አረጉ? ተባበሩ። ስለዚህ ከኢየሱስ ጋር ምን አሉ? ሞቱ ማለት ነው። ከኢየሱስ ጋር በሞቱ ከተባበሩት በትንሣኤው ደግሞ ምን ይሉታል ማለት ነው? አለበለዚያማ የኢየሱስን ሞት ምን አላረጉም? አልሞቱም፣ አልተባበሩም። የኢየሱስን ሞት ከተባበሩ ግን በኢየሱስ ትንሣኤ እነርሱ ምን ይላሉ? እንደዛ ነው የሚለው። ቁጥር 5 ላይ ለሰዎቹ እንደዛ ነው የሚላቸው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር
እንተባበራለን።
ኢየሱስ ጌታ።
አሜን።
ትንሣኤውን በሚመስል ምን?
ትንሣኤ።
ምንድን ነው ትንሣኤው? ምንድን ነው ትንሣኤው? ከዛ ቁጥር 6 ላይ እንደዚህ ይላል፣ የኃጢአት ሥጋ ይሻር ዘንድ፣ የምን ሥጋ? የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለንና የሞተስ
ከኃጢአቱ ጸድቋል።
ከምኑ ጸደቀ?
ከኃጢአቱ።
ምን ያለ? የሞተ ጸድቋል። ምን ስላለ?
ስለተነሳ።
ስለሞተ። ስለሞተ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን አለ። ኦ፣ እኛ አይደለንም ማለት ነው። ማን የተሰቀለው? አሮጌው ሰውዬ። ማን ነው አሮጌው ሰውዬ? እዚህ church ከመምጣታችን በፊት የነበረው እኛ ነው። አሮጌው ሰው ይሻር ዘንድ አለ። ምን አለ? በሞቱ። ስለዚህ አሮጌውን ሰው ከገደልነው የሚነሳው ሰው ምን አይነት ሰውዬ ነው ማለት ነው? አቤት፣ አዲሱ ሰውዬ ነው ማለት ነው። የአዲሱ ሰውዬ ደግሞ በምን ህይወት ነው የሚነሳው? በክርስቶስ ህይወት። የአዲሱ ሰውዬ ነው ምን አይነት ሰውዬው? መንፈሳዊው ሰውዬ። ይሄ ሰውዬ ነው የእግዚአብሔር መንፈስ ነገር ምንም አይሆንበት፣ ሞኝነትም አይሆንበት። ይሄ ሰውዬ ነው ምን ያለው? የበሰለው። ይሄ ሰውዬ ነው ወደኋላ ምንም የማያደርገው፣ የማይመለሰው። ይሄ ሰውዬ ነው ሁል ጊዜ የፊቱን ለመያዝ ምን የሚያደርገው? የሚዘረጋው። አሜን።
አሜን።
እና ጳውሎስ ምን አለ? በበሰሉት መካከል ግን ምን እንላለን? ጥበብን የዚችን ዓለም ገዢዎች ጥበብ አይደለም አለ። እነሱማ ምን አላሏትም? አላወቋትም። አሜን። እነሱማ ምን አላሏትም? አላወቋትም። የዚችን ዓለም ጥበብ የሚጠበቡባት ምኖች አሏት? ጠቢባን አሉ። No, no፣ ስለ እሱ ጥበብ ግን አይደለም አሁን የምናወራው። ስለዛ ጥበብም አይደለም በዚህ የተሰበሰብነው። ኢየሱስ ጌታ ነው አይደለም? ገላትያ ምዕራፍ 4 ላይ ደስ ያላችሁ ነው። እንቀጥል። ገላትያ ምዕራፍ 4 ላይ እንደዚህ ይላል። ነገር ግን እላለሁ፣ ቁጥር 1 ላይ፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን እላለሁ፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው።
እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ስለሆነ ሕፃን ልጅ ይነግረናል። በጣም ደስ የሚል ነገር ነው። ያ ሕፃን ልጅ ነው። ልጅ ከሆነ ምንድን ነው? ወራሽ ነው። ግን ሕፃን ስለሆነ ምን አይልም፣ መውረስ አይችልም አይደለ? ስለዚህ ሆነ ምን አለው የእድሜ እዛ ጋር እስኪደርስ ድረስ ምን ይጠበቅለታል? ምን አለው አለ? ሞግዚት አለው አለ። አሁን ሞግዚቱ ምንድን ናት? ሞግዚቷ ምንድን ናት ማለት ነው? ያን ልጅ ምን የምታደርገው፣ የምታሳድገው ምን እስኪደርስ ድረስ? ሙሉ ሰው እስኪሆን ድረስ ነው አይደል? ስለዚህ አገልግሎቷ ምን ያለ ነው ማለት ነው? በጊዜ ምን ያለ ነው? የተገደበ ነው። ልጁ ማድረስ ነው ያለባት አይደል? ወዴት ነው ማድረስ ያለባት? ያ ነው አይደል? እሺ ዝም ብለን እንሂድ። 18 ዓመት እስኪሆነው ድረስ ምን ማድረግ አለባት? መጠበቅ አለባት አይደል? እሱም ደግሞ ምንም እንኳን ልጅ ቢሆን እሷ እኮ ሞግዚት ናት፣ ምን አይደለችም፣ ወራሽ አይደለችም እኮ ነው አይደል? ግን ያን ነገር እንዲወርስ ለሱ ነው ያ ነገር። የእሷ ደግሞ ኃላፊነት እዛ ደረጃ እስኪደርስ ድረስ፣ ራሱን እስኪሆን ድረስ። ስለዚህ ማስቻል ነው ያለባት ማለት ነው፣ ማብቃት ነው ያለባት ማለት ነው። ምኑን? ልጁን። ትዝ ይላችኋል፣ ሰለሞን፣ ንጉሥ ሰለሞን ልጅ ነበረው እና ሞግዚቱ ትጠብቀው ነበር ልጁን። እና በአንድ ወቅት ትከሻዋ ላይ ጭናው እየሄደች እያለ ልጁ ከትከሻዋ ላይ ወደቀና እንትን ሆነ ይላል፣ እግሩ ሽባ ሆነ ይላል። አንዳንድ ሞግዚት እንደዚህ ያደርጋል አይደል? አንዳንድ ሞግዚት እንደዚህ ያደርጋል። ምን አላደረገችውም ማለት ነው። ኃላፊነቷን አልተወጣችም። ግን ልጁ ሲደርስስ፣ አሁን መሆን ሲችልስ፣ ማወቅ ሲችልስ ምኑ አታስፈልግም? ሞግዚቱ አታስፈልግም። አሁን ስለ ቤት ሰራተኛ እያወራን ነው እንዴ? ነው ወይ? አባትና ልጅ፣ አባትና እናት የልጆቻቸው ሞግዚት ናቸው እያልኳችሁ ነው? አይደሉም አላልኩም አይደል? ልጆቹም የራሳቸው እድሜ ደረጃ ላይ ሲደርሱ በቃኝ ብለው ምን ይላሉ? ይወጣሉ። ሕግም ይፈቅድላቸዋል አይደል? እስከዛ ድረስ ግን በእኛ ስር ናቸው። ግን አሁን ስለሱም ልናወራ አይደለም እዚህ ያለነው አይደል? አይደል? ነው አይደል? ምክንያቱም ስለዛ ለማውራት እኔ qualified አይደለሁም፣ certified ም አይደለሁም ስለዛ ለማውራት። ግን አሁን እያወራን ያለነው ምን አይነት ነገር ነው? አቤት ደክሟችኋል። መንፈሳዊ ነገር ነው እያወራ ያለው ጳውሎስ አይደል? እና ምን ይላል? ሕፃን ሆኖ ባለበት ዘመን ሁሉ ምንም እንኳ የሁሉ ጌታ ቢሆን ከቶ ከምን አይለይም? ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ምን ይላል? ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ምን እንል ነበር? እንጠበቅ ነበር ወይም ባሪያዎች ነበርን። ከሆነ ነገር ስር ባሪያ ነበርን አለ። ከምን ትምህርት? ቁጥር 4 ላይ ምንድን ነው የሚለው? ቁጥር 3 ላይ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። የሆነ የዓለም የመጀመሪያ ትምህርት አለ አለ። ፊዚክስ ነው፣ ባዮሎጂ ነው፣ ምንድን ነው? History ነው፣ maths ነው። ሰላም አግኝተዋል። ግን አንድ ትምህርት ነበር አለ። ከዛ ስር ምኖች ነበር? ባሪያዎች ነበርናል። ኦ፣ ከዛ ስር ለካ የነበር ነው። You see፣ ያ ትምህርት ወይም ያ ስርዓት ወይም ያ አገልግሎት በራሱ ምን የሚያደርግ አይደለም ማለት ነው። ፍጹም የሚያደርግ አይደለም ማለት ነው። አድራሽ ነው፣ ነው አይደለም? ያ ትምህርት ራሱ ምን አለው? ልክ እንደ ሞግዚቷ ምን አለው? የጊዜ ገደብ አለው። የሆነ ዘመን ላይ ምን ይላል? ያበቃል። ለዛ ነው የዓለም የምን ትምህርት አለው? የመጀመሪያው ትምህርት። አሁን ገላትያ ላይ እነዛን ሰዎች አዚም ያደረገባችሁ የሚላቸው ምን እንደሆኑ ገብቷቸዋል።
ወዴት ተመለሱ ማለት ነው? ምን ካሉ በኋላ? ከሞቱ በኋላ፣ ከክርስቶስ ጋር በሞቱ ከተባበሩት በኋላ እንደገና ምን አደረጉ? ልክ ውሻ ወደ ምኑ እንደሚመለስ፣ ወደ ትፋቱ እንደሚመለስ፣ እነሱም ወደ ኋላቸው ምን አደረጉ? ወደ መጀመሪያው ትምህርት። አሁን ያ ትምህርት እኮ የምን ሆኗል ነው የሚለን? የሰው አይደል ነው አይደል? ቆላስይስ ላይ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 20 ላይ ከዓለማዊ ከምን ከዓለማዊ ከመጀመሪያው ትምህርት ርቃችሁ ከክርስቶስ ጋር ምን ካላችሁ? ከሞታችሁ፣ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እናንተ በምን አይደላችሁ? ንገሩኛ። እናንተ በምን አይደላችሁ? በዓለም አይደላችሁም። በዓለም ካልሆናችሁ በመጀመሪያው ትምህርት ምን አትሉም? አሁን አትገዙም። ለምን? ያ ምን ነበረ? ሞግዚት ነበረ። አሁን ግን እናንተ ምን ብላችኋል? ደርሳችኋል። ምን የሚባል ነገር መጣ? ምንድን ነው ያ የመጀመሪያው ትምህርት? አትንካ፣ አትቅመስ። ይሄ ለማን ነው አለ? ለሰው። እናንተ ግን ምን ብቻ አይደላችሁም አሁን። ወይም ሲነግራቸው ሲመክራቸው ምን ብቻ አትሁኑ ነው ያላቸው። ሰው ብቻ አትሁኑ ወይም ደግሞ ሰዎች ብቻ መሆናችሁ አይደለምን አላላቸው? አይደለም። ከዓለማዊ ከመጀመሪያው ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ፣ ኢየሱስ የገደለን ወይም ኢየሱስ የሞተው ወይም እኛንም ይዞን ምን ያህል ነው በሞቱ የተባበር ነው ከምኑ ነው ማለት ነው? ከዓለማዊው ከመጀመሪያው ትምህርት። ስለዚህ ስንነሳ ለሁለተኛው ምንድነው የምንነሳው ማለት ነው? የአሁን ዓለማዊ ትምህርት አይደለም አይደል? አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን አሁን በዓለም የሚኖሩ እነማን ናቸው ማለት ነው? ከዚህ ግቢ ውጭ ያሉትን ሰዎች እያለ ነው? No, no፣ በምን ያሉ ናቸው ማለት ነው? በመጀመሪያው ምን ትምህርት። አሁን እነዚህ ምን ያላሉ ናቸው ማለት ነው በአጭር ቃል። አሁን ለነዚህ የእግዚአብሔርን ነገር መንገር ወይም መንፈሳዊውን ነገር መንገር ለነዚህ ምንድን ነው? ሞኝነት ነው። ለምን? መንፈሳዊውን ነገር ከምን ጋር ያስተያዩታል? ከፍጥረታዊው ነገር ጋር ያስተያዩታል። ምክንያቱም ያ ፍጥረታዊው ሰውዬ፣ ያ የመጀመሪያው ሰውዬ በእነርሱ በምን አለ? በሕይወት አለ። ምን አልተደረገም? አልተሰቀለም። ከክርስቶስ ጋር የሞቱ ግን ምን አድርገዋል? አሮጌውን ሰዋቸውን ምን አድርገውታል? ሰቅለውታል። ሰው በእነርሱ ማን ያለው ማለት ነው? አዲሱ ሰው፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት ይላል ኤፌሶን ላይ፣ ልበሱት። ምኑን ሰው? አዲሱን ሰው። ይሄ አዲሱ ሰው ለእግዚአብሔር የቀረበ ነው። ይሄ አዲሱ ሰው እግዚአብሔርን ያወቀ ነው። ይሄ አዲሱ ሰው እግዚአብሔርን ያየ ነው። ይሄ አዲሱ ሰው በብርሃን የሚኖር ነው። በብርሃን የሚመላለስ ነው። ይሄ አዲሱ ሰው ጽድቅን የሚያደርግ አይደለም። ራሱ ምንድን ነው? ጽድቅ ነው። ይሄ አዲሱ ሰው ቅድስናን የሚያውቅ ብቻ አይደለም። ራሱ ምን ያለ ነው? የተቀደሰ ነው። ይሄ አዲሱ ሰው በምድር የሚመላለስ አይደለም። በምን ያለ ነው? በሰማያዊ ስፍራ ምን ያለ ነው? የተቀመጠ ነው። አሜን አሜን።
አሜን።
አንድ ክፍል ላንብብና ሮሜ ምዕራፍ 8 ላይ ሮሜ ምዕራፍ 8 ቁጥር 28 ላይ እንደዚህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል? ወስኗልና። ማንን እንዲመስሉ? የልጁን ምን? ልጁ አለ በምኖች መካከል? በብዙ ወንድሞች መካከል ምን እንዲሆን ላከው ይላል? በኩር እንዲሆን። በኩር እንዲሆን። በኩር ምን ማለት ነው? የቤታችን የመጀመሪያ ልጅ ነው አይደል? በኩር። አሁን እዚህ ስለምናወራለት ዓለም፣ አሁን እዚህ እየተነጋገርንለት ላለ ቤት፣ እዚህ ላለ እየተነጋገርንበት ላለ ህይወት፣ እዚህ እየተነጋገርንበት ላለ ሰማይ፣ እዚህ እየተነጋገርንበት ላለ መንፈስ የመጀመሪያ ልጅ ማን ነው ይላል? ኢየሱስ ነው ይላል። እና ብዙ ልጆችን አይደለም እግዚአብሔር ማየት የፈለገው። በእነዚህ ሁሉ ብዙ ልጆች መካከል ማንን ማየት ነው የፈለገው? በኩር የሆነው። ስለዚህ እነዚህ ልጆች ሁሉ የማንን መልክ እንዲመስሉ ነው የተፈለገው? የልጁን መልክ። ምን ማለት ነው? እንዴት ነው እኛ የልጁ እሱን መልክ የምንመስለው? ሰዎች ኢየሱስን ሲስሉት ማንም እንዳይደርስበት ቆንጆ አድርገው ነው የሳሉት። እኛ ደግሞ አፍሪካውያን ነን። እንዴት ሊሆን በዚህ አፍንጫ በዚህ ዓይን ኢየሱስን እንዴት ልንመስለው ነው? እንዴት ነው የልጁን መልክ ወደ መምሰል የምንለወጠው? ትዝ ይላችኋል ያዕቆብ ያደረገው ዘፍጥረት ምዕራፍ 30 ቁጥር 20 ላይ 25 ላይ ያን ታሪክ ታነባላችሁ። ለሁለቱ የላባ ልጆች ሰባት ሰባት ዓመት ምን አደረገው? ታሪኩን ታውቃላችሁ አይደል? አገለገለው አይደል? ከዛ መጨረሻ ላይ ያዕቆብ ምን አለ? No፣ በቃ አሁን የራሴን ቤት መመስረት እፈልጋለሁ። እንደምታየው ሚስቶቼ ምን ብለዋል? ልጆች ወልደዋል። ስለዚህ ልቀቀኝ፣ አሰናብተኝ አለው። አገልግዬሃለሁ አለው። ላባም ተስማማ አይደል? ከዛም በኋላ ምን አለው? ያዕቆብ አንድ እንትን አቀረበለት። ከብቶቹን ሁሉንም ታውቃቸዋለህ። ከከብቶቹ መካከል ድርሻ ነው የምትለውን ምን በለኝ ስጠኝ። የምትሰጠኝን ምን እላለሁ? እወስዳለሁ። ከምትሰጠኝ አንዳች ወደ እኔ የሚመጣ ከሆነ እንደዚህ እንደዚህ ይሁንብኝ ብሎ ነገረው። በዛ ተስማሙ እና ላባም ዥንጉርጉርና ነቁጣ ያለባቸውን በጎች ውሰድ አለው። Okay አለው፣ ተስማማ። እና ያደረገው ነገር ስታዩ በጣም ይገርማችኋል። እረኛቸው ነው። ስለዚህ በጎቹን ያውቃቸዋል። በንጋታው ምን አደረገ? አንድ ዛፍ ቆረጠና ይላል፣ ዛፉን ቆርጦ እንጨቱን ለምልሞ እንትን አድርጎት ዥንጉርጉርና ነቁጣ ያለበት አድርጎ እንትን አደረገው። ከዛም በኋላ ከብቶቹን ይዟቸው ውሃ ለማጠጣት ወሰዳቸው። ቃል ተገብቶለታል። ዥንጉርጉርና ነቁጣ ያለበት የማን ይሁን ተብሎ፣ ያንተ ይሁን ተብሎ። ስለዚህ ምን አደረገ? ከብቶቹን ለሁለት ለያቸው። ደካሞቹን ብርቱዎቹን ለብቻ አደረገ። ደካሞቹ መጥተው ውሃ ሲጠጡ ምንም አላረገም። ያንን እንጨት እንደያዘው ቆየ። ብርቱዎቹ ሲመጡ ግን ምን አደረገ? ያንን እንጨት ውሃ ውስጥ ከተተው እና ከብቶቹ ወይም በጎቹ ውሃ ለመጠጣት ሲወርዱ ውሃ ውስጥ ያንን ዥንጉርጉርና ነቁጣ ያለበትን እንጨት ተመለከቱ። መጽሐፍ ቅዱስ እንደዚህ ይላል፣ ጸንሰው በወለዱ ጊዜ የሁሉም ልጆች ዥንጉርጉርና ነቁጣ ያለበት ሆነ። እና እንደዚህ ይላል፣ ከላባ በጎች ይልቅ የያዕቆብ በጎች ምን አሉ? በቁጥር በዙ። ምኖችም ሆኑ ይሏል፣ ብርቱዎችም ሆኑ። አሁን ከብት የሆነ ቤት ሄደን በግ ሶስት አራት በግ ገዝተን እንደዚህ ስሌቱ እንደዚህ ውሃ በማጠጣት አራት በግ ስምንት የሚሆን ከሆነ በጣም ጥሩ ነው አይደል? እንደዛ እናርግ፣ እንደዛ እናርግ። ወይ ጥራት ይግባው። ይሄ የእርሻ ትምህርት አይደለም አይደል? ነው አይደለም? ግን ምንድነው ታዲያ ሊነግረን ምንድነው በዛ ውስጥ የምናየው ነገር? ያዕቆብ በደካሞቹ ፊት ምኑን አላስቀመጠም? ያን በትር አላስቀመጠም። በብርቱዎቹ በጎች ፊት ነው ያንን በትር ያኖረው። ብርቱዎቹም ናቸው ያንን እንትን የተመለከቱት፣ ያንኑ ጸነሱ፣ ያንኑ ወለዱ። አሜን። እግዚአብሔር እንደዚህ ነው ያደረገው። አሜን። እሱን ማየት ከሆነልን፣ ልጁ ማየት ከሆነልን እግዚአብሔር ብርቱ አድርጎ ፈጥሮናል ማለት ነው። ብርቱዎች ሆነናል ማለት ነው። ደካሞቹ ፊት ግን ምን አላረገውም? አላስቀመጠውም። የኛ ያዕቆብ ኢየሱስ ነው። አሜን። አሁን የእርሱ በጎች ናቸው ምኖች? ብዙዎች ይላል። አሜን። ብርቱዎች። አሜን። ኢየሱስ ጌታ ነው። እሺ፣ እንግዲህ ባለፈው I think 3-4 ሳምንት ስንናገር እንደነበረ የሆነ ዓመታዊ ሪፖርት የምናቀርብበት ቀን ነው አይደል? ስለዚህ እንጸልይና ወደዛ እንሄዳለን።
በእኛ ልጅህ ልትስል ስለወደድክ እግዚአብሔር ሆይ፣ አሮጌው ሰዋችንን በመስቀል ስለገደልከው ጌታ ሆይ፣ አዲስ ሕይወት አዲስ ትንሣኤ ስለሰጠህን፣ በእኛ መነሳት ስለሆነ፣ በእኛ ልጅህን ስላየህ አባት ሆይ እንባርክሃለን። ጌታ ሆይ፣ መፈለግንም ማድረግንም በእኛ ስላኖርክ፣ ስላስቀመጥክ፣ በእኛ አንተ ስለምትሰራ፣ በእኛ አንተ ስለምትተልቅ ጌታ ሆይ፣ በዚህ የተናቀ የማይጠቅም የማይረባ ማንም ስለሌለ አባት ሆይ፣ በዚህ የተዋጀንበት ደም አንድ ስለሆነ እንባርክሃለን። የተጠራንበት ስም አንድ ስለሆነ እግዚአብሔር ሆይ፣ እሱ ብሔር ስለሆነን፣ እሱ ጎሳ ስለሆነን፣ እሱ አገር ስለሆነን፣ እሱ ሕይወት ስለሆነን፣ እሱ መሰረት ስለሆነን አባት ሆይ፣ መጠሪያችን ስለሆነልን እንባርክሃለን። አንተን የምናይበት የምናከብርበት ታቦታችን ስለሆነልን ጌታ ሆይ እናመሰግንሃለን። በወር አንዴ የምናወጣው ታቦት ስለሌለን አባቱ እርሱ በሰፈራችን ስላደረ አማኑኤል ስለተባለልን እንባርክሃለን። እጆቻችንን ስለያዘ፣ ቁርጭምጭሚቶቻችን በእርሱ ስለጸና ጌታ ሆይ፣ እርሱ የእኛ መባ ስለሆነ፣ ስጦታችን እርሱ ስለሆነልን ጌታ ሆይ፣ ወደ ጎተራችን ያስገባነው አስራታችን በኩራታችን እርሱ ስለሆነልን፣ በመሰዊያችን ላይ ያቀረብነው መስዋዕት እሱ ስለሆነልን አባት ሆይ እንባርክሃለን። ይህን ጸሎታችንን የምናጥንበት ጌታ ሆይ የተወደደ መዓዛ ያለው ማዕጠንት እሱ ስለሆነልን እግዚአብሔር ሆይ፣ የምትወደው ሽቶ እርሱ ስለሆነልን፣ በዚህ እርሱን በሁላችን ሕይወት ስላርከፈከፍከው ጌታ ሆይ እንባርክሃለን። መዓዛችን ስለሆነልን፣ እርሱን ስለምታሸት አባት ሆይ በእኛ ሕይወት እንባርክሃለን። ከፍ ከፍ እናደርግሃለን። አሜን።